ከመጻሕፍት ዓለም።
ህሊና ሲታወር፣ Beyond Pardon። ደራሲ በርታ ክሌ፣ ትርጉም ዮሐንስ ገብረ ጻዲቅ፣ ተራኪ ደጀኔ ጥላሁን። ክፍል 13።
ከባሏ ሌላ ሰው ማፍቀሯ አስነዋሪ መሆኑ አልታያትም። ባሏን ሊያስከፋቸው እንደሚችልም በውል አልተከሰተላትም። ፍቅር እውር ነው የሚባለው ለዚህ ይሆን? ከተሳሳተ ጎዳና ውስጥ እየገባሁ ነው የሚለው አመለካከት አእምሯ ውስጥ ገብቶ አያውቅም። የታወሳት ነገር ቢኖር የባሏን የማይጥም ጨዋታና ፍላጎት ተሸክማ ለረጅም ጊዜ መቀመጧ እንደ ውለታ የሚያስቆጥር ስለሆነ ደግ ሴት ነኝ የሚለው ሐሳብ ነበረ። ሁለቱ ወዳጆች ካሁኑ ፍቅረኞች ብለን ልንጠራቸው የምንችል ከሆነ እስካሁን በተገናኙ ቁጥር ስለ ጓደኝነት ወይም ስለ ወዳጅነት ያውሩ እንጂ ስለ ፍቅራቸው አንስተው አያውቁም። መቼ እንገናኝ በማለት ቀጠሮ አይሰጣጡም። በየጊዜው ግን ሁለቱም የሚገናኙበት ዘዴ ስለሚቀይሱ በየምሽቱ አብረው ናቸው። ስለዚህ ቀስ በቀስ ሳያውቁትና ሳይገነዘቡት ከወጥመድ ውስጥ ወደቁ። አንድ ምሽት ከቲያትር ቤት ይገናኛሉ። ቪቫን ወይም እመቤት ሊን ከቲያትሩ ቤት ሙዚቃ ለመስማት ብቻዋን ነበር የሄደችው። ባሏ ሙዚቃ ማድመጥ አይጥማቸውም። ሰር ሊዮኔል ከቲያትር ቤቱ መጥቶ እሷ ከተቀመጠችበት ወንበር አጠገብ ሄዶ ይቀመጣል። በጣም አምሮባታል። ንግሥት መስላ ነው የተቀመጠችው። ስለ ፍቅር ታሪክ የሚያወሳው ሙዚቃ ቀጠለ። ይህ ስሜት የሚያነቃቃውና ስለ ፍቅር ጽናት የተደረሰው ሙዚቃ ፏ ብሎ አዳራሹን ሞላው። የእሷም ልብ በአንድ አይነት ስሜት ከአፍ እስከ ገደፉ ተሞላ። አካሏ በአዲስ ሕይወት መሙላቱንና በአዲስ ስሜት መዋጡን በመገንዘብ ነጉዶ ከነበረው ሐሳብ ተመለሰች። ልቧ በደስታና በጭንቀት ተሞላ። ይህም ግራ አጋባት። ከዚች ከሙዚቃ ቤት ውስጥ ነበረ የሕይወት ታሪኳን ለሰር ሊዮኔል የዘከዘከችለት። በታላቅ ተመስጦ አዳመጣት። ምን አይነት የሚጣፍጥ ግን የሚያሳዝን ታሪክ ነው የሚል ስሜት ፈጠረበት። ቪቫን አለ፣ ገና ሳይሽ የስፓኝ ተወላጅ መስለሽኝ ነበረ። ሁኔታሽ የእንግሊዝ ሴት አይደለም። ግርማ ሞገስሽና ደም ግባትሽ ልዩ ነው። እንግሊዛዊት ሴትን ነው በጣም የምትወደው ስትል ጠየቀችው። ድምጿ የተሸማቀቀና በስሜት የተጎዳ እንዲሁም በቅናት ተውጦ የሚዋትት አይነት ስሜት እንደነበረበት ያስታውቃል። እሱ ግን ኩራት ኩራት ቢለውም የእሷም ስሜት እንደተነካ አይነት ላይ የእሱም ስሜት እንደተነካ ከዓይኑ ላይ ለማየት ይቻላል። የለም ሲል በጉጉት መለሰላት። ይህን ያህል አላፈቅራቸውም። ከቤቱ ውስጥ ያለችው ቆንጆዋ እንግሊዛዊት ሚስቱ አልታወሰችውም።
ውይ እንዴት ደስ ይላል! ሙዚቃው ወደ ውስጥ እየሰረገ አንጀት ይበላል።
ሙዚቃው ፏ ብሎ በተሰማ ጊዜ ነበር ይህን የተናገረችው።
ምን ባደርግ ደስ እንደሚለኝ ታውቃለህ?
ስትል ልብም በሚያቀልጥ አመለካከት እያየች ጠየቀችው። ከሱ መልሱን ሳትጠብቅ
ልቤ ካለበት እስኪጠፋ ብዘፍንና ብጫወት
አለችው። እነዚያ ኩሩና እንደ ንጋት ኮከብ የሚፍለቀለቁ አይኖቿ በእንባ ተሞሉ። ሙዚቃ በጣም ትወጃለሽ መሰለኝ አላት።
በጣም ነው የምወደው። ሙዚቃ ሰምቼ ስለማልጠግብ ሁሌም ሙዚቃ ብሰማ ደስ ይለኛል
በማለት ጓጉታ ስትናገር ባያት ጊዜ ጭንቅ አለው።
አፌ መናገር የሚጀምረውና አንደበቴ የሚፈታው ሙዚቃ ሳዳምጥ ብቻ ነው። ሕይወቴ በጨለማ የተዋጠና በጭንቀት የተሞላ ስለሆነ በሺህ የሚቆጠሩ ሐሳቦች ከጭንቅላቴ ውስጥ ይፈራረቃሉ። ግን ስለ አንዱ እንኳን የማጫውተው ሰው የለኝም። ሕይወቴ ህልም፣ ምኞቴ ተስፋ የተለየው ቢሆን ሁሉም ነገር በልቤ ውስጥ ተቀብሮ ይኖራል። ምኞቴና ተስፋዬ እየከበደ ሄዶ ልቤን ቢያቆስለውም ከዚህ ጭንቀት ለመገላገል የልቤን ዘክዝኬ የምነግረው ሰው የለኝም። ጭንቀቴና ታሪኬ አስደስቶት በተመስጦ የሚሰማኝ ሰውም እስከ ዛሬ አላገኘሁም። ከተጨቆነ ሕይወት ውስጥ ምን እንዳለ ታውቃለህ?
ስትል በድንገት ጥያቄ ጠየቀችው። ነገሯን አቋርጣ የለም አላውቅም ሲል መለሰላት።
ይገርማል
ስትል ቀጠለች።
እነዚያ የሚያስጨንቁኝና የሚያስደስቱኝ ሐሳቦች፣ የሕይወት ምኞቴና ፍላጎቴ ሁሉ ላንተ እንድነግርህ ተሰብስበው መጡልኝ። የሚገርመው ደግሞ ላንተ ለመንገር መድፈሬና አለማፈሬ ነው።
ስሜት የሚነካው ሙዚቃ ዝግ እያለ ቀጠለ። ወደ እሷ ጠጋ አለ። እጁን ከእጇ ላይ ጣል አደረገው። ነፋስ እንደሚያወዛውዘው ቅጠል ሰውነቷ ተንቀጠቀጠ። በዚህች ሰዓት መጠንቀቅና ከህልሟ መንቃት ነበረባት። ነገር ግን ፍቅር ሲጀምር ይህ አይታሰብም። መጨረሻው ምንም ይሁን ምን ሁልጊዜም ሲጀምሩት በጣም ይጣፍጣል። ከነበሩበት ክፍል ከመውጣታቸው በፊት ለጥቂት ደቂቃዎች አብረው ቆሙ።
ይህችን ምሽት እስከ ሕይወቴ ፍጻሜ አስታውሳታለሁ
አለችው።
ሙዚቃ ለመጀመሪያ ጊዜ የሰማሁ ነው የመሰለኝ። ምናልባትም አሁን የሰማነው ሙዚቃ ትክክለኛ ትርጉም ዛሬ ስለገባኝ ይሆናል።
መኪናዋ እስከነበረችበት ሸኛት። በጠፍ ጨረቃ ቀና ብላ ስታየው ሲበዛ ቆንጆ መሆኗን በይበልጥ ተገነዘበ። በዚያች ምሽት በጣም አምሮባት ነበረ።
የሚቻል ቢሆን አብረኸኝ ብትመጣ
አለችው። ትፈልጊያለሽ ልምጣ ብሎ ከጠየቃት በኋላ እንዲያውም መንገድ ብትይኝ ይላታል።
በጣም ደስ ይለኛል
አለችው። ለሾፌሩ አንድ ነገር ከነገሩት በኋላ ከመኪና ውስጥ ገብተው አብረው ከኋላ ቁጭ አሉ። ከጎኗ ሻጥ ብሎ ነው የተቀመጠው። አሁን የቤት የሚስትና የልጅ ትዝታ የለም። ሕሊናው በዚህችኛዋ ሴት ተይዟል። እጁን ከእጇ ላይ አሳረፈ። ትንሽ ነዝራት እንጂ ቲያትር ቤት ውስጥ እንደሆነው አላንቀጠቀጣትም። የእጁን አምስት ጣቶች አየቻቸው። ደፋሮቹ ጣቶች ቀጠን ብለው ረጃጅሞች ሲሆኑ ታታሪና ጠንካራ ለመሆናቸው ያስታውቃሉ። ሳታስብና ሳታመዛዝን በስሜት በመዋጥና የስሜት ባሪያ በመሆን ብቻ ሳይታወቃት ጎንበስ ብላ እጁን አጥብቃ ከያዘች በኋላ ሳመችው። እኔ ይህን ታሪክ የምተርከው ጸሐፊ እንኳ ሴትዮዋን ባውቃትና በወዳትም እንዲሁም ኩሩና ክብር የሚገባት ሴት መሆኗን ብረዳም ስለ ቅጽበታዊ ድርጊቷ ስጽፍ እየቀፈፈኝ ነው። ድርጊቱ በአፈጣጠራቸው ቀዝቀዝ ያሉ እንግሊዛውያን የሚነቅፉት ቢሆንም ገንፍሎ የወጣው ስሜቷ የስፓኝ ተወላጅ ባህሪ ነበረ። በፍቅር የጣላት ሰው እጅ ስለሆነ ሳመችው፣ ጨመጨመችው። በዚህን ጊዜ ፊቷ ቀላ፣ ፍርሃት ፍርሃት አላት። የምትለውን አጥታ ተደናበረች። የሀፍረት ስሜት ተሰማት። ሰር ሊዮኔል ግን ከማንኛውም ኩሩ ወንድ ይበልጥ ኩራት ተሰማው። እሱም በተራው እጇን ብድግ አድርጎ ሳመው። የወዳጅነታችን ማስተሳሰሪያ ነው አላት።
ሰር ሊዮኔል፣ ደፋርና አይን አውጣ ሴት መሆኔን ነግሬሃለሁ
አለችው። ድፍረትሽ እንደ መልክሽ ጣፋጭ፣ ማራኪና ተደናቂ ነው አላት።
ከልብህ ነው
ስትል ጠየቀችው። ከልቤ ነው ሲል መለሰላት። ከዚህ ውጭ ምን ሊሆን ይችላል? የዋህ ደግና ትሁት ሴት፣ ቁንጅናሽ ደግሞ ከሴቶች ሁሉ ይበልጣል።
ላንተ ብቻ ይሆናላ
አለችው የደስታ ሳቅ እየሳቀች።
ሌሎች ሰዎች ጠባዬ ከሰው ጋር የማይገጥም ኩራተኛና ቀዝቃዛ ሴት እንደሆንኩ አድርገው እንደሚቆጥሩኝ ታውቃለህ። አንተ ብቻ ነህ የዋህ፣ ትሁት፣ ደግና ቆንጆ ሴት ያልከኝ። ሆኖም ቀረ እኔ አንተን ወደ ማመኑ ነኝ።
እመኚኝ ካንጀቴ ነው አላት።
የዚህ አይነት አነጋገር ከአሁን ቀደም ሰምቼ አላውቅም
አለችው።
መኖር እንዴት ጥሩ ነው! ምንኛ ደስ ይላል! ምንኛ ሕይወት በተስፋ የተሞላ ነው!
ምን አይነት ሴት እንደሆነች እያሰላሰለች ሳለ ሰር ሊዮኔል ለመሄድ ከፈለገበት ስፍራ ስለደረሱ መኪናው ቆመ። ቪቫን፣ መሄድ አለብኝ መሰለኝ ሲላት ቃል ሳትናገር እንዲሁ በጥቅሻ መስማማቷን በገጹ አሳየችው። ከባለቤትሽ ከሎርድ ሊን ጋር ብታስተዋውቅኝ አልፎ አልፎ ከቤትሽ እየመጣው ጠይቅሽ ነበረ። ይህን ሲላት ሐሳቡ እንዳስደሰታት ፊቷ ላይ ስለተንጸባረቀ መደበቅ አልቻለችም።
ይህ ሐሳብ አልመጣልኝም ነበረ
ካለች በኋላ
ይቻላል፣ አስተዋውቅሃለሁ
ስትል ተናገረች። ልሂድ፣ ቢበቃ ይሻላል። ጊዜ ባለፈ ቁጥር መለየቱ እየከበደ ይሄዳል። ደህና እደሪ እመቤት ሊን። ግን ቀና ብሎ ባያት ጊዜ ፊቷ መለዋወጡን ተገነዘበ። ከዚያ ይበልጥ ቢቆይ አደገኛ መሆኑን አይኖቿ ስለነገሩት ተመንጭቆ ከመኪናው ወጣ። ያን ዕለት ሌሊት የሊናዋ ልዕልት ቪቫን ሕይወት የቀለለና በተስፋ የተሞላ ለመሆኑ እየተሰማት ለመተኛት ወደ መኝታዋ ሄደች። ሆኖም የሚፈነድቅ ዓይን አይታ፣ የሚማርክ የወንድ ልጅ ቁመና፣ የሚያባብል ሙዚቃና ለስለስ ያለ ድምፅ ትዝታ እንቅልፏን አባረሩባት። ቁጡ ሽማግሌ መስፍን እያሻሹ ከመተኛት ይልቅ ከአዲሱ ሸበላ ጋር በሐሳብ መገናኘት ይሻላል ብላ በሐሳብ ተሽሞነሞነች። ተሳስቼ ይሆን የሚል ሐሳብ ጨርሶ ከህሊና ውስጥ አልገባም። የንጋት አየር ሌላ ህልም ይዞላት መጣ። ቀን ሙሉ እንደማይገናኙ ታውቃለች። ከባሏ ጋር እንዴት አድርጋ ልታስተዋውቀው እንደምትችል ታሰላስል ጀመረ። መስፍኑ ግላዊ በሆነ መንገድ ሚስታቸውን ይወዷታል። ሆኖም በጋብቻው ብዙም አልተደሰቱም። ይህቺ ቆንጆና ወጣት ልጅ እንደ ሐኪም ትንከባከበኛለች፣ እንደ ጓደኛ ዘወትር አብራኝ ትሆናለች ብለው አስበው ነበረ። ለሀብታቸውና ለማዕረጋቸው ስትል መላ ጊዜዋና አካሏን በፍላጎት ትሰጠኛለች ብለው አምነው ነበረ። በለጋነቷና በፍልቅልቅነቷ ሳቢያ አሁን የሆነው ነገር ይሆናል ብለው አላሰቡም። እሳቸው የፈለጉት አይነት ጠባቂና ተንከባካቢ ሆና ስላላገኟት ዘወትር ያዝናሉ። የሚያንሰፈስፈው ቁርጥማታቸው ሲነሳባቸው ወጣቷና ቆንጆዋ ባለቤታቸው እሳቸውን ከመንከባከብ ይልቅ አገር ጥላ ብትሄድ ደስ ይላታል። አንዳንዴም ከበሽታቸው ጋር ከቤት ጥላቸው ትሄዳለች። በዚህ አይነት ባልየው የጠበቁትን ባለማግኘታቸው ልባቸው ቅር ይሰኛል። እሳቸው እያመማቸው እሷ ስትዝናና ይቀኑባታል። ጋብቻቸው እንደ ማንኛውም ፍቅር የተለየው ያላቻ ጋብቻ ስህተት እንደመሆኑ መጠን የእነሱም ትዳር እንዲሁ የተሳሳተ ነበረ። መስፍኑ የሚቀኑበት አንድ የተለየ ግለሰብ አልነበረም። ወንድ በተባለ ሁሉ ላይ ነበረ ቅናት ያደረባቸው። ወንዶች ከበው የሚስታቸውን ውበት ሲያደንቁ ደስ አይላቸውም። እነሱ ግን የሚስታቸውን ውበት በማድነቅ በቅናት ሲያንገበግቧቸው ደስ ይላቸዋል። ይህ የሁሉም ወንድ ባህሪ ሳይሆን ይቀራል። ያን ዕለት ባሏ ይዟት ከቤት እንዲወጡና ሽር ሽር እንዲሄዱ አባበለቻቸው። እመቤት ሊን እንደ ፈረስ ግልቢያ የምትወደው ነገር አልነበረም። ከፈረስ ጀርባ ላይ ስትሆን ደግሞ ወደር የሌለው ቅርጿ ከምን ጊዜም ይበልጥ ይጎላል። የመስፍኑ ግን ከዚህ የተለየ ነበረ። ፈረስ ግልቢያ አይሆንላቸውም። ለሽርሽር የሚሄዱት በመኪና ከሆነ ከቤት መውጣቱን ተስማሙ። ቆንጆዋንና ወጣት ባለቤታቸውን ካጠገባቸው ሻጥ አድርገው በመኪና መንሸራሸሩን መረጡ። ቪቫን በዚሁ ተስማማች። አብሮ መጓተቱ ደስታ እንደማያስገኝላት ታውቃለች። በአጋጣሚ ፈጣሪ የደገሰላትን አታውቅምና ከቤት መውጣቱን ብቻ ነው የመረጠችው። እውነትም ተደግሶላት ነበረ። ለመሄድ ካቀዱበት ስፍራ ሲደርሱ ሰር ሊዮኔል ከኬንዋ እመቤት ጋር አብሮ ቆሟል። የኬንዋ እመቤት ቪቫንን በጣም የምታፈቅራትና በውበቷ የምታደንቃት ሴት ስለነበረች በድንገት ብቅ በማለቷ ደስ አላት። የባልና ሚስቱ መኪና ቆመ። የኬንዋ እመቤት ከሰር ሊዮኔል ጋር ስታስተዋውቃቸው ውቃቢው የነገራቸው ይመስል ትኩር ብሎ አዩት። ያን ቅጽበት ወደ ኋላ መለስ ብለው ሲያስተውሉት ቪቫንና ሰር ሊዮኔል ሰላምታ ከመለዋወጥ ሌላ ያደረጉት ነገር አልነበረም። ቀደም ሲል ለመተዋወቃቸው ግን አልተጠራጠሩም። በጥቅሻ ብቻ የዛሬን ቻለኝ፣ ከባሌ ጋር በተቻለ ለመግባባት ሞክር አለችው። ሰር ሊዮኔል መግባባቱን በሚገባ ቻለበት። ምንም አይነት ደባ እንደሌለበት አስመስሎ ነበረ ሚናውን የተወጣው። ከሰው ጋር በቀላሉ የመግባባት ጥበብ ፈጣሪ ስለቸረው አልተቸገረበትም። የመስፍኑ ጠባይ ምን እንደሆነና ምን እንደሚያስደስታቸው በአጭር ጊዜ ለይቶ አወቀው። ተንኮል የተሞላበት ታሪክ ባጫወታቸው ጊዜ መስፍኑ ታሪኩ ጥሟቸው በጥሞና አዳመጡት።
አርብ ማታ ሰው ራት ጋብዘናል
አሉ መስፍኑ።
ልትመጣ ትችላለህ?
የተጋበዘው እንግዳ ጥሩ ሰው ስለሆነ አንተም ትወደዋለህ። ግብዣው ኦፊሴል ይሁን ካልክ ቪቫን የጥሪ ወረቀት ትልክልሃለች። ሰር ሊዮኔል የሚፈልገው ነገር ቢሆንም መግደርደር ነበረበት። ካጠገባቸው ሆና ትጠባበቀው የነበረችው ቪቫን በደስታ ፈካች። ደስ ይለኝ ነበረ አለ። ግን ያን ዕለት ጉዳይ አለኝ። ብርቱ ጉዳይ ካልሆነ ብትሰርዘውና ብትመጣ ደስ ይለኛል። ሰር ቻርልስን ብትተዋወቀውም ይበልጥ ደስ ይለኛል። አሁንም በጥቅሻ ብቻ ቶሎ እጅህን አትስጥ የሚል መልእክት አስተላለፈችለት። እስቲ አስብበታለሁ ብሎ ስለመለሰላቸው መስፍኑ ግብዣቸውን የተቀበለ መሰላቸው። ደስ የሚል ወጣት ነው አሉ መስፍኑ። ለመሆኑ ቪቫን ከሰር ሊዮኔል ጋር የት ነው የተዋወቃችሁት?
ከኬንያዋ እመቤት ቤት የተጋበዝን ዕለት
ስትል መለሰችላቸው። እንደሚታወሰው የግብዣው ዕለት እሳቸው አልሄድም ሲሉ እሷ ብቻዋን ሄዳ ነበረ። የተዋወቀችው ግን ከዚያ ቦታ አልነበረም። ግን አልነገርሽኝም አሉ መስፍኑ።
የተዋወቅኳቸውን ሰዎች ሁሉ ስማቸውን ለማስታወስ አልችልም
አለች። ግን ሰር ሊዮኔል ትንሽ ከሌሎች ለየት ያለ ሰው ስለሆነ እንዴት ልታስታውሽው እንዳልቻልሽ ግር ይለኛል። አንቺ ደግሞ ምርጫሽ ከሰው የተለየ ነው።
እውነቱን ነው። ስለሱ የተወሳ መጥፎ ነገር አልሰማሁም
አለች ቪቫን። ግን ልቧ ውስጥ አንድ ነገር እንደነበር ከፊቷ ለመገመት አልተሳናቸውም። በሳቸው ግምት ሰር ሊዮኔልን አልወደደችውም። በአሁኑ ጊዜ በጨዋታቸው የሚያረኩኝ ሰዎች ቁጥር በጣም ጥቂት ነው። እሱ ግን በጣም አርክቶኛል። ወዳጅነታችንን ለማጠናከር እፈልጋለሁ። አንቺ ደግሞ በዚህ እንደምትረጅኝ እተማመናለሁ። በመጣ ቁጥር ቤታችን ቤቱ ቢሆን እወዳለሁ በማለት በራሳቸው ላይ ፈረዱ። እመቤቲቱ ድል በማድረጓ ይህ እንዴት ሊሆን ይችላል በሚል ይመስላል በጣም ደነገጠች። ከዚህ የተሻለ የምትፈልገው ነገር አልነበረም። ሰር ሊዮኔል የባሏ ጓደኛ ስለሆነ እየመጣ ሊጠይቃቸው ነው። ባሏ ስለወደዱት ከቤታቸው ቶሎ ቶሎ ሊመጣ ይችላል። ከመጣ በኋላም ሳይጣደፍ ብዙ ይቆያል። ብዙ ከቆየ ደስ እያላት ለረጅም ሰዓት የፈለጉትን ጨዋታ ይጫወታሉ። ውስጥ ውስጡን ደስታ እንክት ያድርገኝ እንጂ ማለት ይህ ነው።
በትረካው ከተደሰቱ subscribe፣ like እና share ያድርጉ። እናመሰግናለን።